ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በጠዋቱ ነቃ ነቃ ብዬ ወደ እናንተ መጥቻለሁኝ። ምን ተገኘ አትሉኝም እንዴ? ዘንድሮ የማይገኘው ነገር የለም። እናንተ ብቻ ፈቃደኛ ሁኑ። ዛሬ ያልታሰበ ፕሮግራም አብረን እንሄዳለን። ጓደኛዬ plus one ሁኚኝ ብላ እንግዲህ የሚሄድበት ሰርግ አለ። ሰርግ ከሄድኩኝ ስንት ጊዜ ብታዩና ታቆኛላችሁ መቼም። እኔ ቤት ነው ሁሉ ነገር ደስ የሚለኝ፣ comfort zone ኤን በጣም የምወድ ሰው ነኝ እና ለጓደኛዬ ያልሰጠሁት ምክንያት የለም። አልችልም፣ ለምን መኪናዬ እንትን ብለዋል፣ service አስገባለሁ። እውነትም service አስገባለሁ እና መኪና የለኝም። አይ መጥቼ ወስድሻለሁ። ልብስ የለኝም። እንዴ በቀደም ገዛው አላልሽም? ይሄ ዩቲዩብ ራሱ እያዋረደኝ ነው። በቃ ብዙ ነገር እያወጣብኝ ነው እና የምሰጠው ምክንያት ሲጠፋብኝ መጥቼ ወስድሻለሁ፣ ልብስሽን ልበሺ፣ ተዘጋጂ፣ መውጣት አለብሽ፣ ምንድን ነው የቤት እንትን ሆንሽ እኮ ምናምን ብላ በግድ እንግዲህ ተይዤ ልወጣ ነው ማለት ነው። በግድ ተጠልፌያለሁ፣ ድረሱልኝ። አንዳንዴ እንግዲህ በትልልቅ ሰርግ ላይ ትንንሽ ሰርጎች ይከሰታሉ አይደለም? ብዙ ጊዜ እናያለን። ምን ይታወቃል፣ ምን ይታወቃል፣ ሸብረቅረቅ ብሎ ፏ ብሎ መሄድ ነው። ቀልድስ ቀልድ ነው። ለማንኛውም በቀደም ቀሚስ ምናምን እየገዛው ነው ምናምን ብዬ ለእናንተም ነግሬያችሁ ነበር። Summer ላይ ፏ ብልጭ እላለሁኝ ብዬ። ከዛ የሚሄድበት ራሱ እውነቴን ነው የምላችሁ የ dinner ምናምን ይሄ like ግብዣ ያሰብኩት ቦታም አልነበረም እና ዝም ብዬ website ላይ ሳይ በጣም የወደድኩትን ቀሚስ ዝም ብዬ ገዛሁትና ከዛ የት ነው የማደርገው? I don't know፣ ዝም ብዬ በቃ ልግዛው፣ ስለወደድኩት ገዝቼ አስቀምጣታለሁኝ ከምታመልጠኝ ብዬ ገዝቼ እኔ እህታችሁ አስቀምጣ ስህተታችን ገባኝ። ብዙዎቻችን የምንሄድበት የለም እያልን ልብስ አንገዛም። ለካ ቀድመን ነው መግዛት ያለብን። ፕሮግራሙ እንዲመጣ ቀድሞ መገዛት አለበት ለካ። ገባኝ። ያላሰብኩት ምክንያት መጣና ይኸውላችሁ ለሰርግ ይህችን ቀሚስ አድርጌ ልሄድ ነው እና ዛሬ በጠዋቱ energized ሆኛለሁ። በሚገርም ሁኔታ ይሄ ፊት ምንም ምንም ነገር ያልተቀባ ጠዋት ላይ እንደተነሳው ነው ይሄንን ቪዲዮ የምቀርጸው እና ማታ ላይ ቆይ እስቲ ፊቴን ልንከባከብ ብዬ ፊቴን መንከባከብን ይሄታችሁ
አንዳንዴ ከሰዎች ጋር ተከራክራችሁ ታውቃላችሁ? የሚስማማኝን አውቃለሁ፣ እኔ ለራሴ የሚበጀኝን አውቃለሁ ብላችሁ ታውቃላችሁ? ልክ እንደ ቫዝሊን ነው። ቫዝሊንን ሳየው ትዝ ይለኛል እና ቫዝሊንን የማልጠቀምበት ነገር የለም። ጸጉሬን አሁን ለምሳሌ ቅንድቤን ለማንሳት፣ ለማለስለስ ቆዳዬን፣ እንደገና ደግሞ clean ለማድረግ እጠቀምበታለሁ። ለቆዳ ብቻ አይደለም እንዴ፣ አንዳንዴ በር ራሱ ዘጋ ሳደርግ ድምፅ ካመጣ እንዴ ቫዝሊኑ የት አለ? እና ለብዙ ነገር ነው የምጠቀምበት። እና ስልጣኔ እያለን በጣም ብዙ ነገሮች እያመጣን ቆዳችን ላይ እያደረግን ምናምን እንቸገራለን ብዙ ጊዜ። እና አንዳንዴ መፍትሄው እኮ ቅርብ ነው አይደለም? በቅርቡ ይገኛል። እና ማታ ላይ እስቲ እናቴ እንትኔን ፊቴን ሰው ፊት ከማቅረቤ በፊት፣ ከዚህ ቤት ተጎትቼ ከመውጣቴ በፊት ራሴን ልንከባከብ ብዬ፣ እንደምታውቁት እንግዲህ ዘመናዊት ላይ natural ነገር እንደምወድ ታውቃላችሁ። እሱን እያደረግኩ ነው። Natural ብዬ ሳነሳ ደግሞ የስምረትዬ ቆንጆ ምርቶቿንም ልካልኛለች። የ vitamin C እንትኗን serum ሟን፣ እንደገና ደግሞ ሳሙናዋን ልካልኝ። Oh my goodness፣ ሰሞኑን እሱን እየተጠቀምኩኝ ፊቴ እንዴት እንደለሰለሰ you have no idea። በዛ ላይ ቆሻሻ ሙልጭ አድርጎ ያወጣል፣ በዛ ላይ ደግሞ ያለሰልሳል። እና እንዴ ሳሙናም እንደዚህ ይመቻል እንዴ ነው ያልኩትና ለፊታችሁ በጣም የምትቸገሩ ከሆነ ሞክሩላት። በጣም ቆንጆ እንትን ያላት፣ እንደገና የተለያዩ ቅባቶችም አሏት። Website ቷ ላይ ገብታችሁ ሞክሩላት። በዛው እኔም ማታ ፊቴን ስንከባከብ የእሷንም አደረግኩኝ። በሳሙና ነው ማታ ላይ የተጠቀምኩት። ቫይታሚን እንትኑን serum ኡ ምናምን ደግሞ ጠዋት ላይ ተቀባሁት። ማታ ላይ ግን እንደዚህ አድርጌ ፊቴን clean አደረግኩላችኋለሁና አቤት ለሴት ልጅ ምን ይጠቅማል በሉኝ፣ ከምንቀባው ከምንታጠብበት ምናምን product የበለጠ ውሃ። ውሃ የምትወድ ሴት ልጅ እውነቴን ነው የምላችሁ ቆዳችሁ ያማረ ልስልስ ያለ ዝንጥ ያለ ይሆንላችኋል። እና እኔ እንደ ውሃ የሚሆንልኝ የለም እና እሰይ እረፍት አገኘው እንዴት ጽድት እንዳደረገ።
ከዛ እንደዚህ አድርጌ ከተዘጋጃጀው በኋላ ፀጉሬንም እንግዲህ ትንሽ ቁንድድ ነው የሚባለው ቆንጆ አድርጌ ያዘጋጀሁት። አልታጠበውም። ጠዋት ተነስቼ ትንሽ ፊቱ ላይ curl curl አድርጌ ሰው መስልና እናቴ ልክ እንደተዘጋጀ እንደ ደጋሽ ሰርገኛ ቅጭቋ እያልኩኝ እሄዳለሁ። እና በጠዋት እንደተነሳው ትንሽ ቆይቼ ጓደኛዬም ደወለችና ከሜሪላንድ ነው የምትመጣውና "Ready ሆንሽ? ተዘጋጀሽ?" አለችኝ። እንዴ እኔ ዝግጁ ሁሉ ጥንቅቅ ያለ ተዘጋጅቻለሁኝ፣ ተዘጋጅቼ እየጠበቅኩሽ ነው፣ እኔም ቦርጬም ተዘጋጅተን እየጠበቅንሽ ነው አልኳት። ከዛ ምን አለችኝ? አይ እንዴ ይህ ቦርጭ እኮ ስንት ልጅ አፍርቷል፣ ስንት አድርሷል እና it's okay፣ ሁሉም ይደርሳል፣ ይስተካከላል ተባብለን እርስ በርስ ተሞጋገስንና ያው ጓደኛ መስታወት ነው አይደለም? ጥሩ ጓደኛ መስታወት ነው። እና ለማንኛውም ዝግጁ ሆኜ ጠበቅኳትና ስለ መዘጋጀት እዚህ ጋር እያሰብኩኝ እያለ ይሄንንም ነጥብ ባነሳላችሁ ብዬ ወደድኩኝና ያው ያለንን ነገር አድርገን ነው አይደለም የምንዘገጃጀው እኛ ሴቶች። ያው ቤት የገዛናትን ምን ያልናትን፣ በተለይ ብልህ ሴት ባላት ነገር ነው ቁንጅጅት ብላ ሰው ፊት የምትቀርበው። እና ሰርግ ላይ እዛ ላይ እየታደምን እያለ የሙሽሮቹን ንግግር እየሰማን ያላቸውን ፍቅር ሲታዩ ራሱ like ሳይናገሩ እርስ በርስ ያላቸውን feeling እንኳን ሳይናገሩ ሲተያዩ ራሱ ያላቸው ፍቅር ያስታውቃል። እና መጨረሻ ላይ ስለ እሷ ያለውን ስሜት እሷም ስለ እሱ የሚናገሩ part ነበረ። እና ከዛ እሱ በጣም ቸኮለ ለማውራት ሙሽራውና የጓደኛዬ ጓደኛ ነው፣ በሱ ምክንያት ነው እኛም ተጠርተን የሄድነው። እና ከዛ በጣም ቸኩሏል፣ በጣም በጣም ቸኩሏል። እና በቃ ready ነበርኩ አለ። Ready ነበርኩ፣ እኔ already ready ነኝ አለ። እና በህይወታችን ready የምንሆንበት ጊዜ አለ አይደለም? በቃ when you know you know፣ በቃ ስታውቁ ታውቃላችሁ በህይወታችሁ። እና እኔም ያንን ሳስበው የራሴ ነገር መጣብኝ። ብዙዎቻችሁ መቼም የ4 ዓመት ዩቲዩብ ላይ አይታችሁኛል። ብዙ ነገርን አብረን አሳልፈናል። ብዙ ነገሮችን አጋርቻችኋለሁ እና በህይወቴ በጣም ብዙ ነገር የተፈተንኩበት ጊዜያቶች አሉ እና በራሴ ላይ በጣም ብዙ ስራ ነው የሰራሁት። በተለይ ከውጭ ከሚታየው የውበት፣ የቁንጅና፣ ጸጉር፣ እንትን፣ ቆዳ ምን ከሚባለው በላይ almost ብዙ አመታትን ውስጣዊ ማንነቴን በመገንባት ላይ ያሳለፍኩበት ጊዜ ይበልጣል። እና በተለይ ደግሞ ራሳችሁን heal ለማድረግ የመዳን ጊዜን እንትን ስትሉ፣ ራሳችሁን የቆሰለ part ኣችሁን ስታድኑ የምታልፉበት ጊዜያቶች አሉ። እና ከላይ ለሰው normal ይመስላል ምናምን፣ ግን ሳትድኑ፣ ሳትስተካከሉ፣ ምን ሳትሉ ልክ እንደዚህ አሁን ለብሳችሁ ጨዋታው ምኑ ደስታው ቢያምራችሁ ውስጣችሁ ready ሳይሆን፣ ውስጣችሁ ሳይስተካከል ሁሉ ነገር ደስታ አይመጣም። እና ልክ እንደ ሙሽሮቹ በቃ ዝግጁ ሆነው እነሱ ቶሎ በቃ you're the husband, you're the wife ተብሎ ሁሉ ነገር እስከሚያልቅ ድረስ like ጉጉት እንዳሉት ሁሉ፣ ሳይዘጋጁ ግን ቢሆን ኖሮ፣ ውስጣቸው ሳያምንበት፣ ውስጣቸውን ሳይሰሩ፣ በውስጣቸው ሳይተማመኑ ቢሆን ኖሮ ግን የሆነ hesitation ታያላችሁ፣ ፊት ለፊት ፊታቸው ላይ ታውቁባቸዋላችሁ። ግን እነሱ almost it's like connected ሆነዋል፣ እርስ በርሳቸው ተዋውቀዋል። እና እኔ የሚያስታወሰኝ ያ ውስጤ ያለውን ነገር ነው የሰራሁበት ስንት ዓመት በቃ የፈጣሪን ቃል እየሰማው ራሴን እያስተካከልኩኝ ጠንካራ like አለ አይደለም። ይሄ መጀመሪያ ለሰው ቃል ከመግባት በፊት ውስጣችንን እንትን የምንለው ነገር አለ፣ የምናጠነክረው part አለ። እና ሁሌም የሰው ልጅ ለሰው ቃል መግባት ሊሆን ይችላል፣ በስራም dedicated መሆን ሊሆን ይችላል። እንዴት ነው የስጋዊ ነገርን satisfy ከማድረግና ኑሮን ከመጀመር በፊት መንፈሳችንን ከእግዚአብሔር ቃል ኪዳን ጋር ስናገናኘው it's like በቃ የሆነ sure የምትሆኑበት ነገር አለ። እና አሁን ባለሁበት ሰዓት ልክ አሁን ሙሽራ እና ሙሽሪት ተያይዘው ቃል ተገባብተው በስጋዊ መንፈሳቸው ከተገናኘ በኋላ በሰው ፊት ደግሞ like ወጥተው በቃ ይሄ ለእሷ ቃል ገብቼላታለሁ፣ በቃ ፊት ለፊት መሰክራለሁ፣ I been ready, ready ሆኛለሁ ብለው እንደሚያደርጉት ሁሉ በህይወታችን ውስጣችን መንፈሳችን ከፈጣሪ ጋር ቃል ኪዳን የገባ ጊዜ እውነት ነው የምላችሁ በስጋችሁ ያለውን ነገር ለመጀመር በቃ ይሄ like እንደ ሩጫ አለ አይደለም፣ አንድ ሁለት ሶስት go እንደምትባሉት ልክ እንደዛ ነው እየተሰማኝ ያለው። እና አሁን I feel ready። ባለፈውም ብያችኋለው፣ አበባው፣ ሽታው፣ ምኑ color ኡ ምኑ ይመጣል አይደል? እየዳናችሁ ስትመጡ የእግዚአብሔር ምን ሁሉ ነገር ሲያሳያችሁ፣ ከዛ በኋላ ደግሞ ቃል ኪዳን ከፈጣሪያችሁ ጋር በቃ ቃል ገብቼልሃለሁ፣ ይሄንን አደርጋለሁ፣ ያንተን ቃል ሰምቻለሁ፣ አሁን ቃል ኪዳን ገብቻለሁ፣ ከአንተ ጋር ተሳስሬያለሁ፣ ፈጣሪ ሆይ ከዚህ በኋላ ሁሉን ነገር እንደምትባርክልኝ I believe that በቃ በሙሉ ልቤና አሁን መንፈሴ ላይ እንትኔ ላይ ምንድነው spiritual ነገሬ ላይ በቃ ሰርቻለሁኝ። አሁን I'm ready። ለምንድን ነው ready የሆንኩት? ስጋዬ ላይ ይሄ ውጫዊ የሚታየው ነገር ላይ አሁን ብዙ ነገሮችን ለማስተካከል ready ሆኛለሁ የሚል ውስጤ እየተሰማኝ ነበረ እና ሰሞኑን ከዚህ ጋር ሳገናኘው it's like really እውነት ነው። በቃ I'm ready። ቅድም ያልኳችሁ ወፈርኩኝ ወይ ቦርጬ ምን ምናምን እነዛ ነገሮች ቦታ አልነበራቸውም እኔን ከጠየቃችሁኝ የሆኑ አመታት ላይ ምናምን። ምክንያቱም I was working on my spiritual ነገር፣ ውስጤን ከፈጣሪ ጋር align እያደረግኩት ቃል እየገባው ምናምን ነበረ እና አሁን ግን I'm ready፣ በቃ I am ready። በሰውነቴም ላይ ቢሆን በስራም መስራት የምፈልጋቸውን ነገሮች ማሟላት ያለብኝን ነገሮች ከዚህ በኋላ it's like 0.1 ምናምን version የምትፈጥሩበት ጊዜ ነው። እና በዚሁ አጋጣሚ ታዲያ ይሄንን ደግሜ ልነግራችሁ ስለምፈልግ ነው። አንዳንዴ የወደፊት ማንነታችን ቅድም እንዳልኳችሁ 2.1 ምናምን version ኣችን ትጠብቀናለች። እየጠበቅኩሽ ነው፣ ነይ ራስሽን አድሺ፣ መጀመሪያ spiritual ማንነትሽ ላይ ስሪ፣ ውስጥሽን ስሪ፣ ከእግዚአብሔር ጋር ቃል ኪዳን ግቢና ወደፊት የምትመጣዋን እኔን ሁኚ እያለች እየጠበቀች ነው። እና እኔም ለራሴ ቃል የገባሁት ነገር ነው። ከዚህ በኋላ አዲስ ማንነት፣ አዲስ ነገር ራሳችን ላይ መስራት፣ መጀመሪያ ግን እግዚአብሔርን መያዝ እና ከእግዚአብሔር ጋር ቃል ኪዳን መግባት ይቀድማል የሚለውን በዛው በዚህ ቪዲዮ ላይ አያይዤ መናገር ስለምፈልግ ነው እንግዲህ ይህንን እንትን ያልኩት። እና እንደ ሁሌው አብራችሁኝ ጊዜ ስላሳለፋችሁ ከልቤ አመሰግናለሁኝ። በሌላም ቪዲዮ እንደዚህ የሚጠቅም ነገር ይዤላችሁ እስከምመጣ ድረስ በዚሁ እለያችኋለሁ። መልካሙን ሁሉ ተመኘሁላችሁ። ደህና ሁኑልኝ ቤተሰቦቼ። ቻው፣ ወዳችኋለሁ። Bye።